ጋዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ሁልጊዜ እንደምናደርገው አንዳንድ ጊዜ እንግዶችን እዚህ እየጋበዝን ስቱዲያችን፣ ሌላ ጊዜ ደግሞ documentary ፊልሞች እያዘጋጀን፣ ያም ብቻም ደግሞ ሳይሆን ለወጣቶች አስተማሪና አዝናኝ የሆኑ ነገሮችን እያከልን የምናቀርብበት ነው። ዛሬ ደግሞ እዚህ ስቱዲዮ ድረስ አንድ ወጣት ጋብዣለሁ። ራሱን ያስተዋውቅልናል። እኔ ኤቢ እያልኩ ነው የምጠራው። ኤቢዬ እንግዲህ እንዳልኩት ኤቢ እያልኩ ነው የምጠራህ። በኋላ መሀል ላይ እንዳልሳሳት እንደለመድኩት ብጠራ ነው የሚሻለው ብዬ ነው።
ደስ ይለኛል።
ከሁሉ አስቀድሜ ጥሪያችንን አክብረህ እዚህ ስለተገኘህልን እግዚአብሔር ያክብርልን፣ ተባረክ ማለት እወዳለሁ።
እኔም እግዚአብሔር ያክብርልኝ ፍጽዬ፣ በጣም የማከብርህ ፓስተር ነህ።
ተባረክልኝ። ስለዚህ ለተመልካቾቻችን ግን አንተ ራስህ በሚያመችህ መንገድ ራስህ እንድታስተዋውቅ እድል ልስጥህ።
እሺ፣ በጣም ደስ ይለኛል። በቅድሚያ በዚህ በጋዮስ ሚኒስትሪ እንግዳ አድርገህ ስለጋበዝከኝ እያመሰገንኩኝ፣ ስሜ ሼፍ አቤኔዘር ለማ ይባላል። በሙያዬ ሼፍ ነኝ። በ secular ኡ ዓለም በቴሌቪዥን ፕሮግራም ላይ የራሴን የምግብ ዝግጅት የማዘጋጅ ወጣት ሼፍ ነኝ። ይሄን ያለው ነገር። በ church ደግሞ ሙዚቃ በመጫወት፣ ጊታር በመጫወት አገለግላለሁ። እንደዚህ ነው።
ደስ ይላል። የእውነት እኔ እንግዲህ በእድሜም ከዚህ በጣም በምታስብበት ጊዜ ነውና ማቀው አሁን እንደዚህ አይነት ደረጃ ላይ ደርሰህ በማየቴ በጣም ደስተኛ ነኝ። በጣም ነው እግዚአብሔርን ማመሰግነው።
Thank you.
እንደው የተለመደ ነገር ቢሆንም ግን ምናልባት እያንዳንዳችን የራሳችን ታሪክ ስለሚኖረን ዛሬ ለሚሰማ ሰው የሚጠቅም አንዳች ነገር አይጠፋውም እና ወደ ጌታ የመጣበትን አጋጣሚ ብትነግረን።
እሺ፣ እንዴት ነው መሰለ ፍፄ፣ በቤተሰብ normally እኛ ቤተሰብ ውስጥ በክርስቲያን ቤተሰብ ነው ያደግኩትኝ። ጌታን ከሚያውቅ ቤተሰብ ማለት ነው። በጣም follow up እየተደረግን፣ እየጸለይን፣ መጽሐፍ ቅዱስ እያነበብን ነው ያደግነው። ግን ያው ክርስትና የግል እንደመሆኑ መጠን ወስነን ደግሞ ጌታን እንደ ግል አዳኛችን አድርገን ተቀብለን የወሰንኩባት እድሜ almost ወደ 17 ዓመት እያለው ነው። አንድ ቤተክርስቲያን፣ ሰላም ወንጌል የሚባል ቤተክርስቲያን ላይ ሄጄ የደቀ መዝሙር የደህንነት ትምህርት፣ ከዛ ደግሞ የደቀ መዝሙር እንደዚሁም አገልግሎት እየተባለ ያለችዋን ነገር እንዳሳለፍኩ ነው የማውቀው እንጂ የተለየ ጌታን ተቀበልኩ ብዬ እንደ ግል ሄጄ ያደረግኩት ነገር አልነበረም ህይወቴ ላይ።
Okay። ስለዚህ ያችን ነጥብ ነው ግን በደንብ በመረዳትና በደንብ በውሳኔ አለፍኩባት የምትለው መንገድ ያ ነው።
ትክክል። ምክንያቱም በዛ ጊዜ ወጣትነትም ስላለ ሰዎች specially በኩያ እድሜ የሚገኙ ሰዎች የዛን ጊዜ ምናልባት ያው እኔ የዛን ጊዜ ካልሁኝ ከኔ በፊት የነበሩት ደግሞ ምን ያህል የዛን ጊዜ እንደሚሉ ባላቅም በፕሮቴስታንት እምነት ውስጥ መገኘት በራሱ እንደ ሌላ ታሪክ የሚታይበት የነበረ ጊዜ ነውና አንተ ዝም ብለህ ከኛ ጋር ብትሆን ማይልህ ሰው አልነበረም። ግን ህይወት ሲገባ የምትወስነው ውሳኔ አለ። ለዚህም ደግሞ የእግዚአብሔር ጸጋ ነው ብዬ ነው የምደመድመው።
እውነት ነው። እግዚአብሔር ይመስገን። ኤቢዬ፣ አሁን ወደዚህ ሙያ በተለይ ዛሬ ደግሞ ተገናኝተን በደንብ ወደምናወራበት በዚህ ወደ ሼፍነት እንድትሳብ ምክንያት የሆነህ ምንድን ነው?
ያው ምንድን ነው፣ አሁንም በድጋሜ እንዴት ብዬ ላስረዳ መሰለህ፣ ቤት ውስጥ cook ማድረግ እወዳለሁ። Normally እኛ ቤት እንትና ስራ የሚባል ነገር የለም። በተፈጥሮም ይመስለኛል እንግዲህ የመሳብም ነገር ሊሆን ይችላል። በቤታችን ውስጥ ያለሁት ወንድ እኔ ብቻ ነኝ። ሌሎቹ እህቶች ያሉት ቤት ውስጥ ግን አንዳንድ ነገሮች መስራት እወዳለሁ። ምንም የኢትዮጵያ ምግብ ማለት ነው፣ በጣም ደስ የሚለኝ እወዳለሁ። ከዛ ደግሞ ልክ update እያደረግን ስንመጣ በትምህርት ደግሞ በመደገፍ እንድማረው ፈለግኩኝ ማለት ነው።
እንዲሁ ዝም ብሎ ፈለግከው ነው? በእርግጥ በቃ ስጦታውን ያስቀመጠው እግዚአብሔር ነው ብዬ ነው ማምነው። ግን ያ ነገር ውስጥህ እንዳለህና አሁን እየሰራህበት ወዳለ ቀጣይ ደግሞ ትልልቅ ፕላኖች እንዳሉ አውቃለሁና ነጥቧ የቱ ጋር ነች? አየህ፣ አሁን ወጣቶች ይህንን ሲሰሙ ይሄ ነገር የኔ ደግሞ ብለው የእነሱ ምናልባት ሌላ ሊሆን ይችላል፣ ፈርኒቸር እኮ መስራት ሊሆን ይችላል፣ ወይ የመንፈስ ቅዱስ ስጦታ ሌላ በአገልግሎት አቅጣጫ መጋቢነት ወይ ሊሆን ይችላል፣ ወይም ደግሞ ውስጥ የተቀመጠም talent ኡም ያ መክሊትም ሊሆን ይችላል። እሷን እንድንለይ ስለፈለጉ።
እሺ፣ በጣም ያው አሁንም እንዳነሳልኝ እኔ ምን ወዳለሁ፣ normally የራሴን gift መቀበል ወዳለሁ። ለምሳሌ እኔ አሁን በ choir ውስጥ አልፌያለሁ፣ እንደ church ም ቢሆን በ choir ውስጥ በዝማሬ ውስጥ ሙዚቃ እጫወታለሁ፣ still ም ሙዚቃ እጫወታለሁ። ግን ይሄ ነገር በጣም እንደምወደው ያወቅኩትኝ church ድረስ ምንም አይነት የምግብ ነገር ውስጥም ሳልገባ church ላይ get together እንደዚህ ሲሆን ፒዛ ምናምን እንስራ ላለው የሳንዱቾች እንስራ እልና እኔ ነው የምሰራው። ሰራና በቃ ሰው አብሮን እንዲበላ ሻይ ቡና time ላይ እኔ ምግብ አቀርባለሁ። ያ ነገር አለ። In addition ደግሞ ምንድነው እንድሳብ ያደረገኝ gift ኤን መቀበል ፈልጋለሁ። ራሴን ሳየው ይሄን ነገር ፈለግኩት። ከዛ ቅድም አስቀድመህ እንደተናገርከው ይሄንን ሙያ በምንማርበት ኮሌጅ ውስጥ የብረት የመበየድ፣ የእንጨት ስራ፣ የምግብ፣ የተለያዩ ሙያዎች፣ የመኪና ስራዎችን የመስራት ነገሮች ነበሩ። ግን ሳይ የራሴንም ባህሪ ሳየው cook ባረግ በጣም effective እንደመሆን ስረዳ ከጠቀስኳቸው list ኦች ውስጥ አስቀድሜ የመረጥኩት like አንድ ሶስት አይነት ኮርሶች መምረጥ ትችላለህ። ከዛ ትመደባለህ። ግን እንድመደብም አለም የፈለግኩት እንደሆን ነበርና አስቀድሜ የመረጥኩትኝ እንደ በዛ ምክንያት ትምህርቱን እንድማር ሆንኩኝ ማለት ነው።
ደስ ይላል። አየህ፣ እግዚአብሔር አምላክ ያንን ስጦታ አስቀምጧል። የተረዳህበት መንገድ አለ። ያ እንዲያድግ ከቤተሰብ ጀምሮ እያደገ እያደገ የመጣው ነገር አለ።
የመጣ ነገር አለ።
በኋላ ደግሞ የምታዳብርበት opportunity ሲመጣ አንተ አልተደናበርክም።
ያ ትክክል ስላለ።
እንትን ልምረጥ እንትን ልምረጥ አላልክም። Already ስላለ እሱ ነው። በጣም ደስ ይላል። አሁን ምን እየሰራህ ነው? ከቲቪው አንጻር በሙያ ምን ምን እያደረግክ እንዳለህ እንደው በዝርዝር ብትነግረኝ ከዚህ ሙያ አንጻር።
እሺ፣ አሁን ምንድነው currently እየሰሩ ያሉት catering የሚባል ኤቢጣም የሚባል company ነው የኔ company። ኤቢጣም የምግብ ዝግጅትም ነው። በቴሌቪዥን ላይ አሃዱ ቴሌቪዥን ላይ የምግብ ዝግጅት ፕሮግራሙ run እያደረገ ነው። In addition catering አለኝ። Like ለተለያዩ ለሰርጎች፣ ለልደት፣ ለተለያዩ ስብሰባዎች ምናምን ምግቦችን እያዘጋጀው deliver አደርጋለሁ ማለት ነው። ከሱ በጎን ደግሞ ይሄም ደግሞ እንዳለ እንደ ሶስተኛ አማራጭም ደግሞ event ኦች አሉ። ያው ኢትዮጵያ ላይ አዲስ አበባ ላይ የተለያዩ event ኦች በየወሩም ይሁን በየሁለት ወሩ ይካሄዳሉ። በጊዮን ሆቴል የሚዘጋጁ አሉ። ቃና ስቱዲዮ የሚባል አለ። ያው እዛ ቦታዎች ላይ tent ነው የሚሰጡን፣ ያው ድንኳን ማለት ነው። ድንኳን ይሰጡናል። የተለያዩ የምግብ company ዎች ይገባሉ። ከተማ ውስጥ የሚታወቁ የምግብ ድርጅቶች ይገባሉ። እኔም ከነሱ እንደ አንዱ ሆኜ እየገባሁኝ ምግቦችን እዛ ላይ አቀርባለሁ ማለት ነው። አሁን ያለው ይሄ ነው።
እየሰራ ያለው ይሄ ነው።
ይሄንን ነው እየሰራ ያለው።
በጣም ነው ደስ የሚለው። ከዚህ ጋር አያይዤ አንዳንድ ነገሮች እያነሳው ብሄድ ደስ ይለኛል። ኤቢ፣ እዚህ ለመድረስ ገና ገና የምናየው አለ፣ ያጫወትከኝ አለ፣ ገና የምትገሰግስበት ጎዳና አለ። ግን አሁን እንኳን በዚህ እድሜ በዚህ በወጣትነት የደረስክበት ደግሞ level አለ። በጣም ደስተኛ ነኝ። በዋዛ አልደረስክም። ብዙ መሰናክሎች፣ ብዙ ups and downs፣ የተለያዩ ተግዳሮቶችም ሊኖሩ ይሆናሉ። እንደው ምን ምን ተግዳሮቶች ነበሩ? በምን አይነትስ መንገድ ልትወጣቸው ቻልክ ከእግዚአብሔር እርዳታ ጋር?
አዎ፣ እውነት ለመናገር በጣም የሚገርሙ ነገሮችን እንደ ሰው እናልፋለን። ያው የተለየ ነው ብዬ ለተመልካችም ለአንተም ቢሆን የማወራው ነገር ባይኖርም እንደ reality ግን የማትጠብቀው ሰዓት ላይ ከስራ የመባረር ጉዳይ ድረስ ትሄዳለህ። Like ግን እነዛ ነገሮች የሚሆኑት ግን በጣም በሚገርም ሁኔታ በእኔ case አይደለም። ለምሳሌ እኔ personally employee ሆኜ ስሰራ፣ ተቀጥሬ ስሰራ ሰዎች ሲበደሉ አልወድም። በባህሪ ሲበደሉ የሆነ ነገር ሲባሉ ምናምን አልወድም። በቃ ይሄ nature ኤ ነው። ያን ነገሮች ሰዎች ሲያደርጉ ደስተኛ ካለመሆን የተነሳ ከነሱ ጋር በምፈጥረው ግጭትም ይሁን ለምን የሚል ጥያቄ we are the boss፣ እኛ እኮ ነን boss ኡ አንተ አይደለህም በሚባል ከስራ እስከ መባረርም ደርሼ አውቃለሁ።
ለምን የሚል ጥያቄ
ለስራ እንደዚህ በአጋጣሚ ከሀገር ውጭ ወጥቼ ነበረ፣ ወደ ዱባይ ሄጄ ነበረ። በቃ ፍፄ ምን ልበል፣ ስነ ስርዓት በቃ እዛ ነው የምትማረው። እኛ እዚህ በጣም በነፃነት ነው ያደግነው። ምናልባትም ተኝተን ስንነሳ እናታችን ቁርስ ቀርቧል ተነሱ የምንባልበት ቤት ውስጥ ሊሆን ይችላል ያደግነው፣ ወይ አባታችን እንደዚህ ብቻ እንደዛ።
ልተኛ ብተይኝ ምናምን
እዛ እንደዚህ የለም እና ብዙ ነጮችም ያልነበሩበት ቦታ ነው። ለስራ አንድ ሰዓት 7 o'clock በእነሱ ያው እንደሚባለው 7 o'clock ለስራ ተነስተህ service በምጠብቅበት ሰዓት እኔ ተኝቻለሁ። ያው conscious እስከምትላመደው እሱ ነበር ትልቁ challenge። ከዛ እነሱ ግን ተነስተው ጺማቸውን shave አድርገው ምናምን በቃ በስነ ስርዓት ጫማቸውን ጨርሰው check እያደረጉ ነው መኪና እየጠበቁ ምናምና በዛ ምክንያት ደግሞ የሚመጣበት punishment ኦች ነበሩ። Like ለስራ የሚያቀና punishment ናቸው። ግን ዛሬ ላይ ትሆናል። ስለዚህ ምናልባት 6 ሰዓት ምሰራ ከሆነ 12 ሰዓት ትሰራለህ ትባል ነበር። እነሱ ነገሮች አረሳቸው።
በጣም ይገርማል። ግን አሁን ሙያውን በመምረጥህ እንዴት ምግብ ታበስላለህ? እንደዚህ አይነት challenge ኦች ነበሩ? አሁን እንኳን ብዙ እየተለወጠ መጥቷል። ምን ምናምን kitchen ውስጥ እንዴት ምናምን ሌላ ነገር ምረጥ አይነት ወይ ሙያህን የማናናቅ አይነት ሁኔታዎች፣ በዚህ ውስጥ ትልቅ ቦታ እንደማትደርስ ሁኔታዎች ነበሩ ወይ? ከነበሩ እንዳጠቃላይ አሁን አንዳንድ ገጠመኞች እንደነገርከኝ ሆኖ እንዳጠቃላይ ግን በምን ጉልበት ድል አደረግኳቸው ትላለህ?
ያው አስቀድሜ እንደነገርኩ ፍስዬ ምን መሰለህ፣ እዚህ ጋር በመጀመሪያ የራስን ነገር ስትቀበል deal ያደረከው ከራስ ጋር ነው። አይምሮዊ ንግግር ስናደርገው ይሄ ሰዎች ስለሆንን እንደ ሰው ስናወራ መጀመሪያ ከአይምሮ ጋር ትጨርሳለህ አንድን ነገር። እኔ ምንድን ነኝ፣ ምንድን ነው መሆን የምፈልገው፣ እዛ መንገድ የሚያደርሰኝ ትምህርትም ሆነ ሙያ ምንድን ነው ብለህ ስትደመድም ከአንተ ጋር ሰላም ነህ። ሰዎች ግን ስለ አንተ ሰላም ላይሆኑ ይችላሉ። ስለ አንተ እኮ ነው። አንተ ኑሮህን እየኖርክ ነው፣ ማግኘት ያለብህን እያገኘክ ነው፣ መድረስም ወደምትፈልገው መንገድም እየተራመድክ ሊሆን ይችላል። ሰዎች ግን አንተን ባዩ ጊዜ እሱ ዝም ብሎ ነው የሚለፋው። For example ፍጹም አሁን እግዚአብሔር ያከበረው ፓስተር ነው፣ መጋቢ ነው። በስሩም ወጣቶች አሉ። ጋዮስ ministry የሚባል ministry ከፍቶ እያገለገለ ነው ያለው። እኔ አንተን ሳቅህ ወጣቶች ላይ መስራት ትወዳለህ ከድሮ ጀምሮ ማለት ነው። እግዚአብሔር አየህ ውስጥ ያለው youth ላይ focus የማድረግህ ነገር ዛሬ ለጋዮስ ministry መወለድ ምክንያት ይሆናል። በጋዮስ ministry ውስጥ ደግሞ ብዙ ሰዎች ደግሞ ፍሬያማ እንዲሆኑ፣ የሳቱ እንዲመለሱ፣ የደከሙ እንዲበረቱ፣ ውስጣቸው ያለ ጸጋ በሙዚቃ ይሆናል በዝማሬ እንዲወጣ ምናልባት ምክንያት ሊሆን ይችላል። ስለዚህ እኔ አሸነፍኩ ብዬ የምልበት መንገድ ምንድነው? ራሴን ማዳመጤ ነው። ከእግዚአብሔር በታች ያው ያለ እግዚአብሔር የተረዳ ስለሌለ እግዚአብሔር እኔም በምንድን ነው የረዳህ ብለህ ካልከኝ ራሴን በመቀበል ያለሁበትን ፍላጎት ተቀብዬዋለሁ፣ መንገዱንም አምኜበታለሁ። ይሄ ነው።
በጣም በጣም ነው ደስ የሚለው። ኤቢ ጣዕም as a company እንዴት ተወለደ? ምንድነው ቅድም ስትነግረኝ የነበረው ተቀጥረህ እየሰራህ ነበር፣ ግን ወደዚህ ነገር ደግሞ እንዴት ተወለደ? ኤቢ ጣዕም as a company እንዴት ተወለደ?
አይምሯችን እንዲያስብ የምንፈቅደው እኛ ነን። አይ አታስብ፣ you are in comfort zone፣ ዛሬ ያለው ነገር ነገ አይደገምም እያልኩት አይምሮዬን እያባበልኩት ልቤንም እያባበልኩት ከከረምኩኝ እከርማለሁ።
ወጣቶች ውስጣቸው የተቀመጠው ነገር እንዲገለጥ አልተቀመጠም ብዬ ስለማላምን ነው። ሁሉም ላይ አለ ነው የምለው። ይሄ ነገር እንዲገለጥ አንደኛ እነሱ ምን ያድርጉ?
ወጣቶች በራሳቸው ማድረግ አለባቸው ብዬ የምለው መጀመሪያ ራስን ማግኘት ነው።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።